ለቃለ መጠይቅ ፈቃደኛ ሆነው በመኖሪያ ቤቱ ስለጋበዙን በጣም እናመሰግናለን።
እኔም አመሰግናለሁ።
በመጀመሪያ በተለይ ደግሞ በእስልምና እምነት ተከታዮች ዘንድ ታላቁ የረመዳን ጾም ደርሷል እና እንኳን አደረሶት ብያለሁ።
እንኳን አብሮ አደረሰን። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ አሽረፊል ሙርሰሊን ወአላ አሊሂ ወሰሕቢሂ አጅማዒን አማ ባዕድ። በመጀመሪያ ለሀገራችን ሙስሊሞች፣ ለወንዶቹም ለሴቶቹም፣ ለእህቶቻችን፣ ለወንድሞቻችን፣ እንዲሁ በሀገር ውስጥ ምላሉ በውጭ ምላሉ ለዓለማት ሙስሊምና ሙስሊማት እንኳን ለተከበረው ወራት የረመዳን ጦም በሰላም አደረሳችሁ ለማለት እወዳለሁ።
እስቲ ያው እንግዲህ ረመዳን ያው የፍቅር ወቅት ነውና በተለይ ደግሞ እርስዎ ያደጉበት ማህበረሰብ አለ፣ ወደ ትውልድ ሀገሩ ወሎ፣ ይሄ አብሮነቱ መቻቻሉ በተለየ መልኩ የሚነሳበት አጋጣሚ ነው። እስቲ ከዛ ማህበረሰብ ወደኛ ብንጠቀምበት፣ በተለይ ከወቅታዊ ነገሮች አንጻር ወደኛ ቢመጣ ብንጠቀምበት ብለው የሚያስቡት ነገር አለ?
እንግዲህ እኛ እንዲያው ስናድግ በሀገራችን ክርስቲያኖቹና ሙስሊሙና ክርስቲያኑ ሕዝብ ወንድማማች ሆኖ እህትማማች ሆኖ በሀዘንም በደስታም በሞትም በሰርግም አብሮ ተባብሮ የሚበላ፣ ተባብሮ የሚረዳዳ፣ የሚተጋገዝ ሆኖ ነው የምናውቀው እኛ ስናድግ። በሀገራችን ተይህም አልፎ ወጣቶቹ በሚያገቡ ጊዜ አንድ ላይ ይሞሸራሉ። ክርስቲያኑ ወጣትና ሙስሊሙ ወጣት አንድ ላይ የሚሞሸርበት ሀገር ነው። እኔ አሁን የኔ ወንድም ክርስቲያኖቹ ጋር አብሮ ተሞሽሯል። እነሱም እሱ ሲያገባ አብረው ተሞሽረዋል። የምንለየው በስጋ ብቻ ነው። እነሱ ለብቻ አርደው ለብቻ ስጋቸውን ያዘጋጃሉ። ሙስሊሞቹ ደግሞ ለብቻ አርደው ስጋቸውን ለብቻ ያዘጋጃሉ እንጂ አብሮ መጫወት ነው፣ አብሮ መጨፈር ነው፣ አብሮ መዋል ነው፣ አብሮ ማደር ነው። እንግዲህ በከስብም ቢሆን፣ በገበያም ቢሆን፣ በአረምም ቢሆን፣ በእርሻም ቢሆን፣ በአጨዳም ቢሆን እንደ ወንድማማች ሆኖ ቅርታ የሚባል ነገር አናውቅም። እኔ ምናልባች ይሄ ነገር ይሄ መለያየት በብሔር መለያየት በሃይማኖት መለያየት የተፈጠረው ስንመለከተው እንደኔ እንደ ራሴ ተትምህርት ተውቀት የፈለቀ ነው ብለን ነው የምናየው። ይሄ ማወቅ መማር እንግዲህ ሁለት አይነት አለው። ጥቅም ይዞ ይመጣል፣ ጉዳት ይዞ ይመጣል። ማወቅ መማር አንደኛ ሰውየውን ገንዘብ ፈላጊ ያደርገዋል፣ ስልጣን ፈላጊ ያደርገዋል። ስልጣንና ገንዘብ ደግሞ የሚፈልግ ሰው ሰው አይወድም። ይህንን እንደው በሃይማኖት እያስታከኩ ያመጡታል እንጂ ሃይማኖት የሚያጣላ አይደለም። ሃይማኖት የሚያቃርን አይደለም። ሃይማኖት የሚያስተምረው መከባበርን ነው። ሃይማኖት የሚያስተምረው መተባበርን ነው። ሃይማኖት የሚያስተምረው መተዛዘንን ነው። የበታቹ የበላውን እንዳከብር ነው። የበላው ለበታቹ እንዳዝን ነው። አላግባብ ዱንያ ፈልጉ አይልም። ሃይማኖት በስልጣን ፍለጋ አያዝም። ከቶም ስልጣን ለሚፈልግ ሰው እኛ እንደ እስልምና ሃይማኖት አትስጡ ስልጣን ብለዋል። ለሀገር ሳይሆን የሚያስበው ራሱ ስልጣን የሚፈልግ ሰው ለራሱ ነው፣ ለራሱ ጥቅም ብሎ ነው። ለሀገር ሀሳቢ አይደለም፣ ለሕዝብ ሀሳቢ አይደለም፣ ለሃይማኖት ሀሳቢ አይደለም። እና ስልጣን ተፈለገ ስልጣንን ኃላፊነትን አትስጡት ብለው ነው የከለከሉት ነቢያችን ዓለይሂ ሰላቱ ወሰላም። እና እኔ ደሴ ስብሰባ ሄጄ ደሴ በአባስ ጋራ ተሰባሰብ ንግግር ክፈትልና አሉኝና ንግግር ከፈቱ። እኛ እኮ በሀገራችን ህዝበ እስላሙና ህዝበ ክርስቲያኑ ወንድማማች ሆኖ ነው የሚኖረው። በሙሽርነት እንኳ አብሮ ይሞሸራል፣ አብሮ ይጠጣል፣ አብሮ ይበላል። በስጋ ብቻ ነው ልዩነታችን አልኩ። 4 ሰዓት ላይ ስናርፍ ሙፍቲ ተሳስተዋል አሉ። ምን ነው አልኳቸው። በስጋ ሲሆን ምን ይለየናል አሉ። ይህማ ተቅድመ አያቶቻችን ተአባቶቻችን እኛ ባስን ማለት ነው አልኩ። በመጨረሻ ተያዝ ሲሰወጥ ቀድሞ ይናገሩ አልኳቸው። እኛ እኮ አሉ እስላሞቹ ሙስሊሞቹ ጋር አንድ ነን። ፈጣሪ ጌታ ይወልዳል ይወለዳል ብዙ ነው ለሚሉ ሰዎች ነው እንጂ እኛ የምንለው ፈጣሪ ጌታ አንድ ነው፣ አይወልድም አይወለድም ነው የምንለው። አረቦች አላህ አሉት፣ እኛ ደግሞ እግዚአብሔር አልን እንጂ ፈጣሪ ጌታ አንድ ስለሆነ ሙስሊሞችና እኛ ልዩነት የለንም አሉ።
የምናርደውም ባላህ ስም ነው። በስጋስ ቢሆን የሚለየን ነገር የለም። ቤተ ክርስቲያንን ስለ ክርስቲያን ብቻ ማናደረገው አሉ። መስጊድ ለሰላም ብቻ ማናደረገው አሉ። መጸለያ ቦታ ነው። እግዚአብሔርን አላህን ማሞገሻ ቦታ ነው አሉ። ምን አለ ክርስቲያኑ መስጊድ ገብቶ ቢጸልይ፣ ሙስሊሙ ደግሞ ቤተ ክርስቲያን ገብቶ ቢጸልይ ምንድን ነው የሚከለክለው አሉ። እንዲህ ያለ እንዲህ ያለም ደርሰን ነበረ ማለት ነው። እየተመለስን ነበር ወደዛ ወደ አያቶቻችን ወደ ቅማቶቻችን ቦታ ከቶም ተዛ የበለጠ እዚህ የሞቱትን ጳጳስ ቢሆኑ ቀደም እንደዚሁ ይሄኑ ደግሞ እዚሁ አዲስ አበባ ተናግረውታል። የሚያለያየን ምንድን ነው ያላችሁ እንደው ገንዘብ ፍለጋ፣ ዘረፋ፣ ስልጣን ፍለጋ በስልጣንና በጥቅም በገንዘብ እንጂ በሃይማኖት አይደለም፣ በብሔር አይደለም። እነዚህ የፖለቲካ ሰዎች ናቸው ህዝቡን መርዝ የነጩበትና የረጩበት። ይህ እንዲህ ያለው መርዝ ሀገራችን ላይ መነሳት አለበት።
ወደ እርሶ ስንመጣ እንግዲህ ሀጂ፣ ከጊዜ ወደ ጊዜ በጣም ብዙ ሰዎች ለእርሶ ያላቸው ስሜት ተወዳጅነቱ በጣም እየጨመረ ነው። የህዝቡን ስሜት ሲያዩ ምንድን ነው የሚሰማው?
ወላሂ እኔ እንግዲህ ይህን ነገር አላሰብኩትም። በመሰረቱ እኔ የገንዘብ ፍላጎት የለኝም። እኔ አባቴ ገበሬ ነው፣ አባቴ ሀብታም ነው፣ እኔም ሀብታም ነኝ በልጅነቴ። እኔ ገንዘቡንም ትቼ አባቴም በግድ ድሮኝ ልጅቱንም ፈትቼ ነው እኔ ወደ ዕልም ፍለጋ የሄድኩት። ለአኺራ ብዬ ነው እንጂ እኔ ተሞት በኋላ ለነገር ብዬ ነው እንጂ የወጣሁት። በይህ ነገር እኔ እታወቅበታለሁ፣ ስልጣን አገኝበታለሁ ብዬ ምንም ምንም ሀሳብ የለኝም። አዲስ አበባ እቀመጣለሁ ብዬ ሀሳብ የለኝም። በምክንያት ነው የመጣሁት። በዛው ህዝቡ ያዘኝና ዘቀረሁኝ። መጅሊስም ደግሞ እገባለሁም ብዬ አላሰብኩም። እምቢ ብዬ በግድ ተለምኜ ነው የገባሁት። ፊትም ቢሆን እንግዲህ በዛ ውስጥ በመጅሊስ ውስጥ ወደ 40 ዓመት ነው አሁን ያለኝ። በግድ ነው፣ በገንዘብም እኔ በሃይማኖት አስታክኬ ስልጣንም አልፈልግም፣ ገንዘብም አልፈልግም። አሁንም ያው ነው ፍላጎቴ። እንደ ሀብታም ሙስሊምና ክርስቲያን ወንድ ሴት ብዬ እኔ ባለስልጣን ሌላን እኔ ዘንድ ልዩነት የለም። እኔ ዘንዳ ትክክል ነው። ባደረሰኝ በአቅሜ በእውቀቴ ለሁሉም ነው የማዝነው፣ ለሁሉም ነው ዱዓ የማደርገው፣ ለሀገር ነው ዱዓ የማደርገው እና በጣም ይፈለው እንግዲህ የለፋሁት ፊት ነው። በየሀገሩ እየዞርኩ ፈትዋ እሰጣለሁ፣ ህዝቡን አንድ አደርጋለሁ። ያልሄድኩበት ክልል የለም። በኢህአዴግ ጊዜ በኢህአዴግ ወቅት ግን እንደዚህ የተጋነነ የለም ነበር። አሁን ከሙስሊሙ ክርስቲያኑ ነው የሚብሰው። እድሜው ይርዘምልን ነው የሚለው። አንድ ቦታ ሐኪም ብሄድ እንደው ሰው የማይታመሙ እኔ ልታመም እንጂ አለኝ። ክርስቲያን ነው። እኔ ሰላም አልወድም ነበር አለኝ። እርስዎ ሰላም እንድወድ ያደረጉኝ፣ ሰላም እወዳለሁ አሁን አለ። እና ይሄ እንግዲህ መቼስ ያለ ስራ ነው። ይሄ ያላስደሰተ ማንም አያስደስትም። ሰው ብር አያስደስተውም፣ ሞኝት አልሆነ፣ ወርቅ አያስደስተውም፣ ስልጣን አያስደስተውም። ትልቅ ሀብት ታላቅ ሀብት ማለት ለሰው ልጅ መወደድ በጥሩ መነሳት ነው። እና ይሄን የትናንትና ደግሞ እዚህ ጭራሽ አንድ አርቲስቶች መጥተው እዚህ አንድ አራት ሰው መጥተው ሽልማት ይዘው ሌላ ነገር ሀዲያ ብዙ ይዘው መጥተው እዚህ እንደው አሞግሰው እንደው እድሜ ተኛ እድሜ ቀንሶ ላንቱ ይስጥልናል። ይህን ሲሉ እምባዬ ነው የመጣው፣ እምባዬ ነው የመጣው። እና እኛ ሃይማኖታችን የሚያዘው የሃይማኖት አባት ለዱንያ ቋሚ አይደለም፣ ገንዘብ ፈላጊ አይደለም፣ ጥቅም ፈላጊ አይደለም፣ ሰው የሚለይ አይደለም፣ ክብር ደግሞ የሚፈልግ አይደለም፣ ጥሩ መብላት ጥሩ መልበስ የሚፈልግ አይደለም። እኛ መሻይኮቻችን እባካችሁ ይሄን ለምን ትለብሳላችሁ ይሄን ልበሱ ሲሏቸው ይህንም ለበስኩ ይህንም ለበስኩ ያው ነኝ ምን ይጨምረኛል የሚሉ ናቸው። እንኳን እነሱ አይደለም ሐቂቃው ለእውነቱ ተሆነ እኔ አሁን በግድ ነው ልበስ የሚሉ። እኔ ልብስ ገዝቼ አላውቅም። አሁን እዛ አዲስ አበባ አሁን የምለብሰውንም ልብስ ለምን ሰው ፊት እየቀረብክ ነው፣ ሰው ያይሃል፣ በቴሌቪዥን ትቀርባለህ፣ የግድ ልበስ እያሉ እኔ አሁን እኔ እንኳን ለልብስ ደንታ የለኝም፣ ለቤትም ደንታ የለኝም። ይኸው ቆርቆሮ ቤት እየሰራ ነው ያለ ነው። ይሄ ሁላ ህንፃ ይሄ ሁላ ምንም ይሄ ደስም አይለኝ። የሃይማኖት አባቶች እንግዲህ በፊት እንደዚህ ነበሩ። ስለዚህ ዱዓቸው አላህ ዘንዳ ተሰሚነት አለው። ህዝብ ይወዳቸዋል፣ ህዝብ ያከብራቸዋል። ሙስሊሙ ብቻ አይደለም እኮ እኛ መሻይኮቻችን ክርስቲያኑ ያከብራቸዋል። ክርስቲያኑ ሁሉ ተነሱ ዱዓ ይፈልጋል፣ ተነሱ በረካ ይፈልጋል፣ አርዶ ይስወድቃል። ክርስቲያኑ ሙስሊም አሳርዶ ይስወድቃል፣ በመውሊዳቸው ይሳተፋል።
እንደዚች ያለች መልካም ሀገር፣ መልካም ጠባይ ያለው ህዝብ ነው ያለፈው።
ሌላው እስኪ እንዴት ነው ወደ ቀደመ ስብዕናችን መመለስ የምንችለው? እንዴት ነው ወደ ቀድሞ አንድነታችን፣ ወደ ቀድሞ ፍቅራችን?
ወላሂ እንግዲህ ወደ ቀድሞ ጠባይ ለመመለስ በጣም ከባድ ነው። አንደኛ በመጀመሪያ ደረጃ የሃይማኖት አባቶች በሃይማኖት አባት ደረጃ መሆን አለባቸው። የሚከበሩ፣ የሚወደዱ፣ ህዝብ የሚከተላቸው፣ የሚሰማቸው መሆን ያስፈልጋል። እንደዛ እንደ ፊቶቹ መሆን ያስፈልጋል። ሁለተኛ መሪዎች ህዝባቸውን የሚያስቀድሙ፣ ለሀገራቸው የሚቆረቆሩ፣ ለህዝባቸው የሚጨነቁ፣ የሚያስቡ መሆን ያስፈልጋቸዋል። ህዝብ ደግሞ ለመሪው የሚያከብር፣ የሚቀበል፣ የሚታዘዝ መሆን ያስፈልጋል። ይሄ ነገር ማንም ህዝብ ደግሞ ጎረቤት ለጎረቤቱ፣ ጓደኛ ለጓደኛው ያንኛውን ሰው ማስቀደም ካልቻለ በጥቅም በጉዳት ራሱን የሚያስቀድም እስካልሆነ ድረስ ይሄ እዛ መመለሱ በጣም በጣም ይጠናልና ጎዳናው ረዘም ሳይል አይቀርም። መልካም አመራር መምራት ነው እንጂ እንደው ዝም ብሎ በንባብና በምላስ ብቻ አገር ሊስተካከል፣ የሰው ልጅ ሊስተካከል አይችልም። አሁን ችግሩ ምንድን ነው? ተሰብስበን እንወያያለን፣ ጥሩ ነገር ይወራል፣ ጥሩ ነገር እንናገራለን፣ ተግባር ላይ የለም። ተግባር እስተሌለ ድረስ የሰው ልጅ ሊስተካከል አይችልም። አንዱ እየዘረፈ አንዱ እየተጠቀመ ሲያይ ሌላው ምን በወጣኝ ይላል። እና ይሄ ምናልባት ይስተካከል ወደዛ ይመለስታል። መሪዎች መስተካከል አለባቸው። ተራሳቸው ህዝብ ማስቀደም አለባቸው። ተራሳቸው ሀገር ማስቀደም አለባቸው።
በእኔ በኩል የነበሩኝን ሀሳቦች አጠናቅቄያለሁ። በምን እንቋጨው?
የምንቋጨው እንግዲህ የሃይማኖት አባቶች ትክክለኛ የሃይማኖት አባት መሆን አለባቸው። ያውቁታል፣ መስፈርቱን ያውቁታል፣ እናውቀዋለን። መሪዎች ጥሩ መሪ መሆን አለባቸው። መሪዎች ምን እንደሆነ በተማሪውም ያውቀዋል፣ የተማረውም ሰው ያውቀዋል፣ የሃይማኖቱም ሰው ያውቀዋል። የፖለቲካም ሰዎች ደግሞ የፖለቲካ ሰዎች መስተካከል አለባቸው። ፖለቲካ ሰዎች ስልጣን ሲፈልጉ፣ ገንዘብ ሲፈልጉ በመስመሩ መሆን አለበት፣ በመወያየት መሆን አለበት፣ በመቀራረብ መሆን አለበት፣ በመተፋፈር በመከባበር መሆን አለበት። አስተማሪዎችም እውነተኛ አስተማሪ መሆን አለባቸው። ተማሪዎችም አስተማሪዎቻቸውን አክብረው የእነሱን ጠባይ መከተል አለባቸው። ወላጆችም ደግሞ ጥሩ ወላጆች መሆን አለባቸው። ልጆቻቸውን በጥሩ መኮትኮት፣ በጥሩ ማሳደግ ይፈለግባቸዋል። ጎረቤት ለጎረቤቱ፣ ጓደኛ ለጓደኛው ማስተካከል አለብን እላለሁ። እናንተም ቁም ነገር የምትደርሱ አላህ ያድርጋችሁ። አላሁመ ሰሊ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።